የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ልክ የመስቀል ዕለት የተሰማው አስደንጋጭ ጉዳይ እንሆ ወደ 15 ቀን ሆነው። በተለይ በሙዚቃ ስራው እጅግ እንወደዋለን እናከብረዋለን ማዲንጎ አፈወርቅን አጣን። እናም እንግዲህ በአገር አቀፍ ደረጃ ብቻ ሳይሆን በመላው ዓለም ባሉ ኢትዮጵያውያኖች ዘንድ ትልቅ ሀዘን ነበረ። በዚህ ጉዳይ ላይ ቤተሰቡም ሀዘኑን ለጊዜው ዋጥ አድርጎ ወደ ስቱዲዮ ጋብዣቸዋለሁ። ለምስጋና ነው የመጣ ነው። ማዲንም በዛው ለመዘከር ነው። ስላገኟችሁ በጣም ደስ ብሎኛል። ያሬዶ፣
አመሰግናለሁ።
ቤቲ፣ ጂጂ፣ ብሬ፣ በጣም አስቸጋሪ ቀናትን ነው ያሳለፍ ነው። እኔም በቅርበት ስላለውና ስላየሁት ነው። ግን በጣም የብዙዎች ጥያቄ የነበረው አንዳንዴ እንዲህ አይነት አስደንጋጭ ነገሮች ሲያጋጥሙ የመርዶ ጉዳይ፣ ለምሳሌ አሁን ያሬድ ውጭ እንደነበር ካውቃለሁ። ይህንን አሳዛኝ ጉዳይ እንዴት ነው የሰማው?
አዎ፣ በጣም ያስደነግጥ ነበር። ማዲንጎ የመጨረሻውን ስልክ ያወራው ከኔ ጋር ነው እና ከትንሽ 1-2 ሰዓት nap እንዳረኩኝ እንቅልፍም ቢለኝና ፌስቡክ እንዲክፍት ሳረግ ድምፃዊ ማዲንጎ አፈወርቅ አረፈ የሚል አየሁኝና አሁን ያወራሁትን ልጅ ሞተ ይሉኛል እንዴ ብዬ በቃ እንደዚህ አይቼው ስልኬን silent አድርጌ ጋደም ስል ከምኖርበት ቤት ውስጥ የትዕግስት አፈወርቅ ልጅ አብረን ነው የምንኖረው ካናዳ። እሷ ያው ሕፃን ልጅ ስለሆነች መቆጣጠር አልቻለችም እና መጮህ ጀመረች።
እሷም ሰምታ ከፌስቡክ?
እሷም ፌስቡክ ላይ አይታና ምን ሆንሽ ብዬ ስወጣ ያሬድ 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 ትላለች። ምን ሆንሽ ነው ስላት እሷም ፌስቡክ ያየችውን ቀጥታ ነገረችኝ እና ለእኔ ከባድ ነበር በጣም።
የመርዶ ባህል በፊቱ አሁን በቃ አንድን ሰው አረጋግቶ የተለያዩ ጉዳዮቹን አስተካክሎ አይነት ነው እና አሁን በጣም አስደንጋጭ ነገር የሆነው የ social media ው ጉዳይ ይመስለኛል። ከብሬጋ እንኳን ይህን አስቸጋሪ ወቅት አብረን ነበርን ክሊኒክም በጊዜው ደጋፊ ያጣ አርቲስት ቆሞ የሚቀርጽ ሁሉ ሰው አይቻለሁ ብሬ፣ እና እንዲህ አይነት ነገሮችን ስታይ እንዲህ ወዴት እየሄድን ነው አላልክም?
በጣም በጣም ከባድ ነገር ነው ምልህ። አሁንም በሚዲያ እንኳን አይደለም የወንድምህን የማንንም ሰው ነገር እንዲመስማት ያስደነግጣል። እኔ እንኳን በወቅቱ ስልኬም እምቢ ብሎኝ ታደለ ነው በክፍል ቁጥር ደውሎ የነገረኝ። ልክ ተሮባ የነገረኝ ጊዜ እኔም ራሴ አላቀውም ነበረ ራሴን ስመጣ እና አስቸጋሪ ነው። እንዲህ አይነት ነገሮች እንዴት እንደሚሆኑ አላቅምና በተለይ ለቤተሰብ በጣም በጣም ከባድ ነው ለሚቀርብ ሰው ለቤተሰብና እንደው እንደዚህ አይነት ሰዎች ከእንደዚህ ጉዳይ ቢቆጠቡ፣ ቤተሰብ አለ፣ የሚያመው አለ፣ ሌላም አይነት የህይወት ቅጥፈት ደግሞ ሊደገም ስለሚችል በዚህ ጉዳይ ላይ እንደው ቢያስቡበት ደስ ይላል። በጣም በእውነት ነው የምልህ፣ ከልብ አሳዛኝ ነው በጣም።
ጂጂ፣ እንደውም እንግዲህ ካሁን በፊት ከማዲ ጋር ስናወራ አንቺ በተለይ ወደ መዝሙሩ ሀሳብ እንዳለሽ፣ የእሱ ወደፊት መቅደም ራሱ ቤተሰቡ ራሱ ወደ ሙዚቃ እንዲሳብ ምክንያት እንደሆነ ሁሉ ሲነግረኝ ሲያጨዋውተኝ ነበረ። በምን አይነት ስሜት ውስጥ ነበረ ይህንን ከባድ መሪር ሀዘን የሰማሽው?
እኔ ባለቤቴ ነው የነገረኝ። ጓደኛችን ግርማ ደውሎለት ነው ንገራት አለው። በቃ ነገረኝ። እንደዛ ነበር የሰማሁት። በጣም አስደንጋጭ ነው። ከዛ በኋላ ያለውን ማስታወስ እንኳን ትንሽ ይከብደኛል። ግን ወደ ዱባይ ስለምትኖር እህቴ ደግሞ እዛ ያለ ቤተሰብ ጋር ደውዬ፣ ታደለች አሰፋ እናታችን እዛ ነው የምትኖረው። እነ ቤቲን፣ ዲቦራን ልጁን፣ ሮዚን የልጁን እናት እንድትነግርና ይዛለኝ እንድትመጣ አደረግንና ያው ሮብ ጠዋት እዚህ መግባት ችለናል። በጣም አስደንጋጭ ነው።
ቤቴ፣ ምናልባት ብዙዎች ሲቀባበሉት ያየሁት ነገር ነው። እኔ ግን የቅርብ ጓደኛዬ ነው ማዲ፣ እኔ አላውቅም። ማዲ እንደሚባለውም ለረጅም ጊዜ ያመው ነበረ፣ ታሞ ነበረ። የምታውቁት ነገር አለ እንደ ቤተሰብ?
እኔ ነኝ በዚህ ጉዳይ ላይ አብረን ተቀራርበን የምንሰራው። ባንኮክም አብሬ ይዤ ሄጄ ነበር የዛሬ 2 ወር አብረን ነበርን። General checkup ማድረግ ፈለገ። እኔም ራሴ ፈልጌ ነበረ። አብረን ነው general checkup ያደረግነው። ለሞት የሚያበቃ ህመም የለውም። አለርጂ ያስቸግረው ነበር አፍንጫውን፣ እሱን ነው የታከመው። ከዛ ውጭ ግን ለሞት የሚያደርስ ምንም አይነት እንትን የለውም። ማስረጃውን እጃችን ላይ ያለ የሐኪሙ ሪፖርት ጠዋት ለእኔ ለራሴ የሞተ ቀን ጠዋት እንኳን አደረሰሽ የምወድሽ እህቴ የሚል message ደርሶኛል እና እሱም message ካየው ከ2 ሰዓት በኋላ ነው ይሄ መልእክት የመጣውና ይሞታል ብዬም አይደለም እንዳላመመውም አቅ ነበረ እና በጣም አስደንጋጭ ነው። ምንም አይነት የጤና ችግር የለበትም ለሞት የሚያበቃ።
አፍንጫው ላይ ኦፕራሲዮን አድርጎ ትንሽ ስጋ ወጥቷል።
ትርፍ ስጋ ወጥቶ ነው። አዎ ትርፍ ስጋ ለሱም ነው ሄድን የነበረው ወደ ባንኮክም።
እሱን ሰምቻለሁ።
ትርፍ ስጋ አለ አፍንጫ ላይ፣ በቀኝ አፍንጫ ትርፍ ስጋ አለ፣ እሱ መውጣት አለበት አለው። ተመልሶ ሄዶ ሰው ስለማያስፈልገኝ አትምጫ አለ። ዶክተሮችም አታስፈልጊም አሉኝ። ተመልሶ ሄዶ ነው አውጥቶት የመጣ። የዛሬ 3 ሳምንት እዛ ነበረ ማዲ። እሱን አሰርቶ መጥተዋል። አንቲባዮቲክ ተሰጥቶታል ለ7 ቀን። እሱን ጨርሶ በጣም በጥሩ ጤና ሁኔታ ላይ ነው የነበረው። ለሞት የሚያደርስ ነገር የለውም።
ቤትዬ አንቺስ በምን አይነት አጋጣሚ ነው ይህን መሪር ሐዘን የሰማሽው?
እኔ ስራ ሌሊት ነው የምሰራው እና ተኝቻለሁ። ቤተሰባችን አለች ታደለች፣ ልጇ መጣ፣ በር ተንኳኳ፣ ከፈትን። ሳየው ፊት ለፊት ምን ሆነህ ነው ታዲ፣ ምን ሆነች ነው ያልኩት ስለው ማዲንጎ የሚለውን ብቻ ነው የሰማሁት። እና ማዲንጎ ምን ሆነ፣ ለበዓል ፎቶ ልኬለታለሁ፣ የአበሻ ልብስ አድርጌ አግኝቼዋለሁ፣ በስካይፕ አውርቼዋለሁ እና አላመንኩም። ግን ያው ትንሽ ቀየር ብዬ ነበር መሰለኝ። ከዛ ራሴን ያገኘሁት አማቾቻችን ቤት ነው፣ ታዲ ቤት ነው ያገኘሁት። እና ቀን ለደቂቃ አውርተኸው ሞተ ስትባል ጠራጠራለህ ሁሉ፣ ወይ ጆሮዬ ነው ወይ ስቼ ነው፣ እንደዛ አይነት ስሜት ነው ለረዥም ሰዓት የነበረኝ እና ከባድ ነው ሰይፌ።
ያሬድ፣ የመጨረሻ ስራዎቹን ሁሉ እሱ ባንኮክ ለሕክምና በሄደበት ጊዜ ለአንተ ይልክልህ ነበረ። እነዛን ስራዎች ሲልክልህ ያንተ ምላሽ ምን ነበር? ምክንያቱም ገናም ያልሰራቸውን ገና የሚወጡ አዳዲስ ስራዎችን ነው።
አዎ፣ ማዲንጎ በተፈጥሮ በእንደዚህ ስራዎቹን በጣም በጥንቃቄ የሚይዝ ሰው ነው። እኔ እንግዲህ ወይ ውስጡ ታውቆት ይሁን አድርጎት አያውቅም፣ ወይ በስልኩ ራዛው ከፍቶ ያሰማኛል። ውጭ ሀገር ስለምኖር ስማይን ዘፈን እያለ ያሰማኛል እንጂ እንደዚህ በዋትሳፕ ደረጃ ልኮልኝ አያውቅም። እንግዲህ እግዚአብሔር ነው የሚያውቀው፣ አደራ ይሁን ምን ይሁን አላውቅም። ብቻ ከዛ ሆኖ ዘፈኖቹን በሙሉ ላካቸው ወደ እኔ እና ሰማኋቸውና ማዲ ነገ ቢጠፋብህ ታማኛለህ በእኔ አልፈልግም ብዬ delete አደረኳቸው። ይሄ እንግዲህ የ10 ቀን gap ነው ማለት ነው። ከ10 ቀን በፊት አሳይቻለሁ ስልኬ ላይ።
አዎ።
በጣም የሚገርም ስራ ነበር የያዘው፣ የነበረው ጉልበት የነበረው ጉጉት አልበሙን ለመጨረስ እና ከባድ ነው፣ አይታመንም።
ማዲን አሁን ብዙ ሰው የሚያውቀው እናንተ እንደ ቤተሰብ ታውቁታላችሁ በቅርበት። ቀብሩ እንዲህ በጣም አገር አቀፍ ሲሆን ምን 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 አላችሁ? ማለት የምን ውጤት ነው ይሄ?
የኢትዮጵያ ሕዝብ ክብር ነው የሰጠው። አሁን ይሄ ሁላችንም ውጭ ነው የምንኖረው። እኛ በቤተሰብ ምንም ያደረግነው ነገር የለም። ህዝቡ ግን የማዲንጎ ሀዘን የኛ ነው ብሎ ከጠቅላይ ሚኒስትር ቢሮ ጀምሮ ከአዲስ አበባ መስተዳደር ጀምሮ በሁሉም አርቲስቶቹ ባለ ሀብት በቃ ሴፍዬ ምን ብዬ ልንገርህ፣ ማዲንጎ በየሁሉም ሰው ቤት አለ። በጣም በሚገርም በጣም በሚያኮራ ማዲንጎ ለአንድ ደቂቃ ተነስቶ ቢያየው እንዴት እድለኛ ነበር። ማዲንጎን ክብር ለሰጠው ህዝብ ህዝቡ ከሚገባው በላይ ክብር ሰጥቷልና የኢትዮጵያን ህዝብ መንግስትንም እናመሰግናለን። በጣም ነው የኮራ ነው፣ በጣም ነው የተደሰትነው። ወንድሜን እንደ ንጉስ ነው የተቀበረው። ይህን ያደረጉት አካላት አርቲስቶች፣ የጠቅላይ ሚኒስትር ቢሮ፣ የአዲስ አበባ መስተዳደር፣ ምን ብዬ ልንገርህ ከሚገባው በላይ ሁሉም ሰው የተቀናጀ የሚያኮራ ስራ ሰርታችኋልና ወንድማችን አጥተናል። የኛ ወንድም ብቻ አይደለም የሁላችንም የሁሉም ሰው ወንድም ነው ማዲንጎ እና እግዚአብሔር ይስጣችሁ ነው፣ ሌላ ምንም አይባልም።
በጣም የልብ ወዳጅ ነው ማዲ ብሬ፣
ወንድሜም ጭምር አንለያዩም።
አትለያዩ።
አዎ
ስንት ዓመት?
ከ25 ዓመት በላይ ጓደኛሞች ነን። ያው ወንድሜ ማለት ነው። ያው ሳወራም ትንሽ ሆድ ስለሚብሰኝ ነው ይቅርታ። እና በቃ ማድዬ በጣም ማዲን በማጣቴ እኔ በጣም ተጎድቻለሁ። በእውነት ነው የምልህ። ጓደኝነት ከባድ ነው፣ ወንድምነት ነው ከጓደኝነትም በላይና ማዲ ደግሞ የዋህ ነው።
ደግ ነው። ስለ እውነት ነው የምነግርህ፣ ስለ በህይወት ስላለፈ አይደለም። ግን ምን መሰለ፣ ሁልጊዜ ለቅሶ ላይ ስንሄድ እኔና እሱ በጣም ለሰውየው ሲለቀስ ወይም ለሴትዮዋ ሲለቀስ ሲያይ ሁልጊዜ የሚለኝ ነገር ምንድን ነው? ቀና ብሎ ቢያዩ ምን አለበት? ይህን ሁሉ ፍቅር ይለኝ ነበረና ማድዬም ለአንድ ሰከንድ በእግዚአብሔር ፈቃድ ኖሮ ያንን ነገር ቢያየው ደስ ይለን ነበረ። መላው ኢትዮጵያ ሕዝብ ከላይ እስከታች ከመንግስት ባለስልጣኖች፣ ሁሉም ባለሀብቶች እንዳለው ሁሉም የኪነት ሰዎችም ሁሉም መላው ኢትዮጵያ ሕዝብም አክብሮታል እና በጣም የሚገርም ነው።
ብርዬ መቼም ላለፉት ቀናቶች በጣም አዝነናል። አሁን እሱን ለመዘከር ሀዘናችንን ዋጥ አድርገን ለምስጋና ምን የተገናኘ ነው።
አዎ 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 አዎ
ወደኋላ ተመልሼ አስባለሁ። ማዲ አንተ ማዲንጎ ራሱ ኮንሰርቶች ሲኖሩት ውጭ ያላንተ አይሆንለትም። እንደውም አብራችሁ ብዙ አደጋዎችን ሁሉ አሳልፋችኋል ይመስለኛል አይደል?
አዎ አዎ ከኔ ጋር ያልሆን ነው የለም። ማዲ መጀመሪያን የሚያውቀውማ ሮባን ነው። ታደለ ነው ያስተዋውቀን። ታደለ ጋር የተዋወቁት ከኒያላ ሆቴል ወጥቶ ተሾም የሚባል እዚህ ጋንዲ ፊት ለፊት ሲሰሩ የዛን ጊዜ አብሬ ነው። እኔ ሮያል ፓላስ ከነ አበበ ጋር መጀመሪያ ሰራ ነበር። አበበ ተካ እዛ ሄድ ነበረ። እዛ ማዲን ሳየው ከድሮም ጀምሮ አደንቀዋለሁ። የኤልያስን የኤፍሬምን ምናምን ይጫወታል። ከባድ ነው ከልጅነቱ ጀምሮ። ከዛ ወዲያ 88 ዓመተ ምህረት ወደኛ ተቀላቀለ። ከዛ ጀምሮ ተለያይተን አናውቅም። ለወንድም ነው ያልሄድንበት ሀገር የለም። አሜሪካንም አሁን በቅርብ ጊዜ ሲመጣ 2 ወር ሙሉ ክለብ አብረን ሰርተናል። እና ያው እንትን እኮ አሁን እኔም ሐዘን ትረሳለህ ማለት ውስጥህ እንዲህ እንዳልከው ለመጽናናት ትመጣለህ። ያሳለፍነው ነገር ግን ሳወራ ውስጤን ስለሚነካኝ ነው፣ ቅር ስለሚለኝ እምባው እንትን ውስጥ የሚመጣው እንጂ ያው ምልህ ፈልጌው አይደለም። መሆን ያለበት ልክ ነህ አንተ እንዳልከው ነው። እና በጣም ግሪክ ሀገር ሁሉ በሚሊኒየም ጊዜ ሄደን ሚሊኒየም ሲመጣ አንበሳው አገሳ የሚለውን አንድ ላይ አውጥተን ነበረ እኔና እሱ። ከዛ ደግሞ የአምቡሌም የሚለው የሚሊኒየሙ ትልቅ ዘፈን ነበር። ታደለ ሮባ ደግሞ አባ ምን እንዳልለው የሚለውን አንድ ላይ ሆነን አንድ ክለብም አብረን የአምቡሌ ክለብ ብለን ከፍተናል። ላፎንቴንም አልተለያየንም። የአምቡሌ ክለብም ብለን ከብዙ ዓመት በኋላ ስንከፍት በ2000 ጊዜ ማዲ አብሮን አለ። እኩል ነው share ም አድርገን አብረን ነው የምንሆነውና አልተለያየንም። እንዲህ አይነቱን አለመለያየት እስከ መጨረሻው ሰዓት ድረስ አንድ ሳምንት እንግዲህ ህይወቱ ልታልፍ ሳምንት ሲቀረው ፊደል ላይ አንበሳው አገሳ የሚል ዘፈን አለ። ምናልባት ወደ ቪዲዮውን አለ፣ እሱን ታየዋለህ።
ኢትዮጵያ ነፃ አድርጎናል። እንደ ትናንቱ።
አንድ ላይ ሰርተናል። ቅዳሜ ቀን የመጨረሻውን ከሳምንት በፊት
የመጨረሻ ስራችሁ
እኔና የሱ የመጨረሻ ሳምንት በፊት ቅዳሜ ህብስት እህቷ አግብታ ነበረና እዛ ሰርግ ላይ መጣ እኔ ጋ ደውሎ እናድዬ ሌላ ሁለት ስራ ነበረው፣ ግን ይኸውልህ ውስጡ እኮ ነው ተፈጥሮ ሁለት ትልልቅ ስራ ያለው night club እየሰራ ግን ይሉኝታ ውስጡ ስላለው መለየት ስለማይችል ባለችው ሰዓት መጥቶ ዘፍኖ ሄደ። አብረን ፎቶአችንም አለ አንድ ላይ ሆነን እኔ እሱ ማሚላ ምናምን ያሬድ ነጉ አንድ ላይ ነበር የተቀመጥነው ከነ ህብስት ጋር። እና ይገርምሃል የኢቢኤሱ ደግሞ እንትና ስሙ ጠፋኝ፣ ዮናስ፣ አዎ sorry ዮናስ አብረን ነበረን።
ዮናስ
አንድ ላይ ሆነን ማዲ ዘፈነ። ከዘፈነ በኋላ በቃ ማታ እንገናኝ ብሎኝ ሄደ። ጎልድ ሲቲ የዛኑ ቀን ማታ ደግሞ ከአመልማል ጋር ነበረው፣ እኔ ጋር የሚሰራ ነበረ። እኔን ደግሞ ሶስት ዘፈን ዘፍኜ እስከምጨርስ ድረስ አንበሳው አገሳን አንድ ላይ ለመዝፈን ቁጭ ብሎ ጠብቆኝ የዛን ቀን እንደውም ምስክር ማሚላ ነበረ። ክለባችን ፊደል መጥቷል። ታላቅ ወንድሜ በጣም የማከብረው የምወደው ብሬ ጋራ አብሬ ምን ብዬ ልንገርህ ብቻ ዘፈንን።
አይዞህ ብሬ
የመጨረሻዋ ተቃቅፈን ነበር የዘፈን ነው። ከዛ በኋላ አግኝቼው አላቅም። በ text ነው የማገኘው። ይገርምሃል። ከዛ በኋላ 3-4 ቀን አልተገናኘንም እና እሑድ ቀን ቅዳሜ ቀን text አረኩለትና የነዋይ እናቱ ሞተዋል፣ ለቅሶ ድረስ ከቻልክ ካልቻልክ ደግሞ ደውልለት ብየው ነበር። እሱ ግን እዛ ሄዶ እሑድ ዕለት ደወለልኝ። እሑድ አሁን ነዋይ ጋር ሄጃለሁ ብሎ አለኝ። ውይ ማድዬ ሄድክ? እሺ እሺ። እኔ አሁን ደግሞ እዚህ ሰርግ ላይ ነበርኩኝ እነ ቤቢና የሳምሶን ቤቢ የነሱ ሰርግ ላይ ነበርኩና አሁን ሰርግ ላይ ነው ስወጣ ደውልልሃለሁ አልኩ።
ሳምሶን
ስደውል ስልኩ እምቢ አለኝ። እሑድ ማታ ይገርምሃል፣ እቺ ነገር በጣም የሚያስገርም ነገር ነው። የእግዚአብሔርን ነገር ነው። ምናልባት የመጀመሪያ ሰሚ ላያደርገኝ ብሎ ይሆናል አምላክ።
ምክንያቱም በወቅቱም ሆነውንም ነገር ላላቅ እችላለሁ። ይሄ ነገር የሚገርመኝ ልክ እሑድ ዕለት ከእሱ ጋር አውርቼ ስጨርስ ከተወሰነ ሰዓት በኋላ ስልኬ freeze አደረገ። ሰኞም ስልኬ አልሰራ ሊሆን አስጋ ወስጄ፣ ማክሰኞም ዓመት በዓል ስለነበረ ስልክ የሌለኝም። ለዚህ ነው ታደለ ሮባ በቀነኒሳ ስልክ ደውሎ በ room ነው የነገረኝ። ሰዓት faint አድርጌ ወንድሜን ጠርቼ ከወንድሜ ጋር ነው የሄድኩት። ፖሊስ ጋር እዛ ጋር ስደርስ በፖሊስ ተከቧል። እዛው ያለውን ሁኔታ አላውቀውምና ያው የተደረገለት ነገር ሁሉ ከሞተ በኋላ ያለው ክብር ደስ ይላል። እግዚአብሔር ነፍሱን ይማረው ወንድሜን።
አሜን። አውሮፓ ላይ የደረሰባችሁን አደጋ አንድ ላይ ሳስብ እግዚአብሔር አንድ ላይ እንደገና የመኖር እድል የሰጣችሁ ነው የሚመስለኝ።
አዎ፣ የዛን ጊዜ ከባድ አደጋ ነበረ።
ከባድ አደጋ ነው አይደል?
ከስዊድን ስቶክሆልም ወደ ኖርዌይ ኦስሎ ነው። አሁን የሚያሰራን ኦስሎ የነበረው ጩኒ ይባላል። አሁን ምግብ ቤት እዚህ ከፍቷል። በጣም ጥሩ ልጅ ነው፣ ትህትና ያለው ልጅ ነው። በዚሁ አጋጣሚ ጩንዬ እሱ ጋር ልንሰራ ስንሄድ ነው እንዲህ አይነት ነገር happen ያደረገው። ማዲ መኪናው እየተነዳ ለልጁ ይነግረው ነበር፣ አነዳድህ ትክክል አይደለም፣ እኔ ብዙ ጊዜ ከከተማ ውጭ እነዳለሁ፣ ረጋ በል እያለው ነው። Black ice ስለነበረ አዳልጦን በረዶ ላይ ወደቅን። ማዲዬ ያ ሁሉ ነገር ሆኖ እሱ ተመቶ ነበረ። እኔም ግን ጉዳቱ ሲደርስብን በወቅቱ እኔ ቲምበርላንድ ጫማ አድርጌ ያው መኪናው ስገባ ክሩን አላልቸው ነበረ። በኋላ ስንወድቅ በረዶ ስለነበረ በረዶ ውስጥ እግሬ ሲገባ ጫማዬ ሲገባ ሳወልቀው እግሬ ወደቀ። በሱ ነበረ ሲስቅ የነበረው። እኔ እኮ ህይወቴን ቢያልፍ እያሳከኝ ነው ይለኝ ነበረና ትዝታው ከባድ ነው። የኔ ጌታ የኔ ወንድም ባለበት ሁሉ ሰላሙን እንደ ስራ ገነትን ገነት ያስገባል ምለው ሌላ ምለው የለኝም። ይኸው ነው። ከዚህ ወዲያ በቃኝ።
አይ እንደው ሀዘን በተቀመጣችሁበት ጊዜ እንግዲህ ጠቅላይ ሚኒስትሩን ጨምሮ በርካታ ሰዎች መጥተዋል። እንደው ማዲ እኔ በቅርብ አውቀዋለሁ። የማንንም እርዳታ የሚረዳ እንጂ የሚረዳ አይደለም። እንደው የተለያዩ ሀሳቦች ይነሳሉ ብዬ አስባለሁ። ለምሳሌ ከጠቅላይ ሚኒስትሩን ጨምሮ የተለያዩ ሰዎችን ስታገኙ ምንድን ነው የተባባላችሁት?
በጣም የሚገርም ጠቅላይ ሚኒስትሩ ሲመጡ ወደ ማታ ነበር የመጡትና እኔ ነኝ ያገኘኋቸው። ሀዘናቸው ጥልቅ ነበር። ክብርት ባለቤታቸውም የኦሮሚያው ፕሬዚዳንት አብረዋቸው ነበሩ። በቃ ሰው ሰው የሚሸቱ ሰው ናቸው። በእውነት ሀዘናቸው በጣም ጥልቅ ነው። ማዲንጎን በጣም እንደሚወዱት አሟሟቱ በጣም እንዳሳሰባቸውና ከልብ እንባቸው እየፈሰሰ ነበር ለቅሶ የደረሱ እና ለእኔም surprise ጭምር ነው። ማለትም አንድ ጠቅላይ ሚኒስተር ለክብራቸው ሳይጨነቁ በዛ ደረጃ ስለ ማዲንጎ እያነሱ ልባቸው ሲያዝን ሳይ የእውነት ወንድሜ ትልቅ ነበርክ ይገባሃል አልኩኝ። እና እሳቸው ብቻ አይደሉም፣ ብዙ ሚኒስተሮች በመከላከያ በትልልቅ ደረጃ ያሉ ሰዎች ነበሩ። ማዲንጎ በጳጳስ የቀበረው ወንድሜ ነው፣ ወንድማችን ነውና ማዲዬ አንዴ ለአንድ ሰከንድ የእውነት ነው የማወራ፣ የኔ ትንፋሽ ቆሞ ያችን ቀን ቢያይልኝ ደስ ይለኝ ነበር። የኔ ትንፋሽ ቆሞ እኔ ሙቼ ያችን ቀን አንዴ ወንድሜ መመኪያዬ አምሳያ ወንድሜ ለአንድ ሰከንድ ያችን ክብር አይቶልኝ ቢሆን እንዴት ደስ ይል ነበር።
በዙሪያ ያሉ ሰዎች ስለ ማዲንጎ ሲያወሩ ለእኔ ሳይሆን ለሌሎች የመኖር ነገር አለው። ምናልባት ቅድም ስለ ጠቅላይ ሚኒስትሩ ስላነሳ ሊሆን ይችላል። ይህም ፎቶ ብሬ ይበልጥ ልትመልስልን ትችላለህ። በዚህ ጊዜ ከጠቅላይ ሚኒስትሩ ጋር ያወራውን ነገር አጫውተዋል ብሬ?
አዎ፣ በወቅቱ ያወራው የነገረኝ ታማኝ በየነ ያው ብዙ ለሀገሩ የሰራ ስለሆነ ዶክተርነት ቢሰጠው ደስ ይለኛል የሚል ነበረ።
የክብር ዶክትሬት ላይ እንደ
የክብር ዶክትሬት እና ለሰው ነው የሚጨነቀው ማዲ ሁልጊዜም። እኔም አብሬው እያለው ለሌላ ሰው ክብር ይፈልጋል። ግን በዚህ አጋጣሚ ታማኝም ደግሞ አሜሪካን ሀገር ታሪካችንን ሰብስቦ በዚህ አጋጣሚ ታማኝን እንወደዋለን። ታማኝ ደግም ሰው ነው። እኔ በቅርብም ስለማየው ነው ከነ ቤተሰቡ ደግ ነው። ሁሉም አርቲስት ሲሄድ ታማኝ ቤት ያልተጋበዘ የለም፣ ያልበላ ያልጠጣ የለም። አንተም አጋጥሞ ሊሆን ይችላል መቼም። እና በጣም እንደገና ደግሞ በክፉም በደጉም ጊዜ ደግሞ document ኣችን እሱ ጋር ነው የሚገኘው እና የማዲንም እዛ ሲያደርገው ሲያሳይ የድሮውን ትዝታ ሁሉ በሰርጉ ጊዜ ሲዘፍን የነበረው ሰርጉ by the way እንትን ነበረን ያን ጊዜ ሰርጉ ጊዜ እኔም ሚዜ ነበርኩኝ በወቅቱ። በአጋጣሚ ቲጂም ደግሞ ሚዜ ነበረች። እንደውም አዎ እኔና ቲጂ እንደውም አንድ ላይ ነው የደረሰን።
ማዲንጎ ሲያገባ
ጂጂ sorry ቲጂ አልኩኝ ጂጂ ማለቴ ነው። አዎ እሷ አብረን ነበርን ሰርግ እንትን ሲል አዎ። እና የዛን እየዘፈነ ለባለቤቱ ሰርጉ ላይ እየዘፈነ ያለውን ሳይ በጣም ያስለቅሳል። እና ታማኝ በዚህ አጋጣሚ ሁሉም ውጭ ሀገር ያሉት በየተለያየ በአውሮፓ ሀገር ያልተደረገ የለም። የታማኝ ግን ከ documentary ው ጋራ ማለት ካለው document ጋር አብሮ ይዞት መጥቶ በጣም በልዩ ሁኔታ ነበረ። እድሜና ጤና ይስጥልን።
በጣም የሚገርም አሁን በእንደዚህ አይነት አጋጣሚ ስለ ራስህ ነው አሁን ልታወራ የምትችለው።
አዎ አዎ አዎ
ምክንያቱም ይሄን አጋጣሚ ተጠቅሜ የሆነ ነገር እንዲደረግ ለመጠየቅ ሊሆን ይችላል።
አዎ አዎ
ሌሎች ነገሮች ጥቂት ሰዎች ይመስሉኛል። እንግዲህ አስብ፣ ጠቅላይ ሚኒስትሩን አግኝተህ እንደነ አሊ ቢራ እንደነ አስቴር አወቀ የክብር ዶክትሬት እነ ጋሽ ጥላሁንን አስቦ ልክ እንደነሱ ለሀገር ለፍቷልና ለታማኝ የክብር ዶክትሬት ይሰጥልኝ ብሎ ነው የሚጠይቀው።
እንደነ ጥላሁን አዎ አዎ። የሚገርም ነገር ታማኝ እዛ በሄድን ጊዜ እኔና ማዲ ሁልጊዜ ከታማኝ ተለይታ ሐሙስ ሐሙስ ፕሮግራም አላቸው የሚገናኙበት፣ ጋሽ ማህሙድ ታማኝ ምናምን አንድ ላይ ሆነው በ group ማህበር አላቸው። እዛ እንገናኛለን። ማዲዬንም ሁልጊዜ በቃ ደስ ይለዋል። በቃ አብረን ስንጫወትና ታማኝ ያው እንደምታውቀው ይሄ ነው። በዚህ አጋጣሚ ግን የሚገርመኝ ነገር የጥላሁን ገሰሰ የተወለደው የመስቀል ቀን ነው። በዚህ አጋጣሚም የመስቀል ነው፣ ግን እኔ አላከብርም፣ ልደቴን አክብሬ ስለማላቅ በጥላሁን ያምራል ብዬ ነው። መስከረም 17 ጥላሁን ተወለደ። መስከረም 17 ማዲዬ ሞተ። አየው። እንደገና ደግሞ የቀብሩ ቦታ የሆነው ከጥላሁን አጠገብ ነው። ማዲ ደግሞ ስለ ጥላሁን አውርቶ አውርቶ አይጠግብም። ጥላሁንን በደንብ የሚያብራራው ማዲ ነው። ይሄ ሁሉ አጋጣሚ እንግዲህ ያው እግዚአብሔር ያለው ነው።
ፍቅር እስከ መቃብር።
ይኸውልህ እንግዲህ በጣም ትልቅ ነገር ነው። የሚገርም ታሪክ ነው ይሄ፣ በጣም ያስገርማልም እና እግዚአብሔር ያለው ነገር ነው። ነፍሱን ይማርን።
እንደው በቤተሰብ ቲጂ የማዲንጎን መንገድ እንደተከተለች አውቃለሁ። አንተም